ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ ቤተሰቦቻችን ኦርቶዶክሳውያን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላማችሁ ብዝት ይበልልኝ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያየ ቪዲዮ መረጃ ማስረጃዎች ይዤ መጥቻለሁ። በቀጥታ ወደ መረጃችን አመራለሁ። ወንድማችን ቴዶ ዘሩፋኤል ጥፋተኛው እኛው ነን በማለት አንድ መልእክት አስተላልፈዋል። ከሰሞኑ በጋሻው ደሳለኝ፣ ትዝታ ሳሙኤል፣ ዘርፌ ከበደ ተጣምሯል። የሚገርም spirit፣ የሚገርም team ፈጥረዋል። የ team ኣቸው አንበል ትዝታ ሳሙኤል ነው። ትዝታ ሳሙኤል ገና ኤርፖርት ከመግባቱ ጀምሮ ደመቅ ያለ አቀባበል እነ ሀብታሙ ሽብሩ፣ እነ ትዝት፣ እነ በጋሻው ደሳለኝ የቀድሞ ኦርቶዶክሳዊ ተዋሕዶ አማኝ የነበሩ ኋላ ግን የፕሮቴስታንት አማኝ የሆኑ በሙሉ አቀባበል አድርገውለታል። እኛ ኦርቶዶክሳውያን ደግሞ ትዝታ ሳሙኤል በሕግ ይጠየቅ፣ በሕግ ይጠየቅ፣ በሕግ ይጠየቅ የሚል ማህበራዊ ሚዲያን ስናጥለቀልቅ ነበረ። ታዲያ የማህበራዊ ሚዲያን ጩኸት ተከትሎ ጠቅላይ ቤተ ክህነት ሕግ ክፍሉ ግድ የላችሁም በሕግ እጠይቃለሁ የሚሉ የተለያዩ ነገሮችን አቅርቦ ነበር። በጋሻው ደሳለኝ በሉ ትዝታ ሳሙኤል አይደለም ደብዳቤ ምንስ ብትጽፉ ምን ታመጣላችሁ? እንደውም እኛ የራሳችሁን መዝሙር ዜማ ቀይረን ኮንሰርት አዘጋጅተናል። እንደውም እንዳትቀር ኦርቶዶክሳውያን ሊያውም ነጭ ለብሳችሁ ከበሮ ጽናጽን አይቀርም አይነት ነገር ሰርተዋል። ታዲያ ይሄ ነገር ስንመለከተው እንዳው እውነተኛ አምልኮ አይደለም ነውምም ደግሞ በእርግጠኝነት፣ ምክንያቱም ምንድነው እልህ ያለበት፣ በቀል ያለበት፣ የሆነ ክፋት የተሞላበት ድርጊት ነው። ታዲያ ወንድማችን ቴዶ ጥፋቱ የኛው ነው፣ እነሱ ይበላቸው፣ ቅጥ ያጣው የነ ትዝታ ጉዳይ ኦርቶዶክሳውያን ልናውቅ የሚገባውን መልእክትና መጠንቀቅ የሚገባንን መልእክት ወንድማችን ቴዲ አቅርቦልናል። የነ ትዝታው ሌላኛው ሴራ ምንድን ነው? መረጃው like አድርጉ፣ share አድርጉ። ትብብር አጋርነታችሁ እንዳይለየን። እኚህና ሌሎች ኦርቶዶክሳዊ መረጃዎችን ያቀርብላችኋል። በቀጥታ ወንድማችን ቴዲ ስለ ትዝታው ለምን አወራ? እናድምጥ።
እንግዲህ ሃይባ እያጣው የተጠናው ተንኮል እዚህ ደረጃ ላይ ደርሷል። ሰሞኑ እንዳጠቃላይ የሚሆኑት ነገሮች ሁሉ የሚሆኑት በተጠና መንገድ script ተዘጋጅቶላቸው የሚተወኑ ናቸው። ይልቁንም feedback ተለይቶ ኦርቶዶክሳውያን ምን ብናደርግ ምን ያበሳጫቸዋል፣ እንዴት ይቆጣሉ፣ እንዴትስ ፉክክር ውስጥ ይገባሉ በሚል በደንብ ተመዝኖ የሚፈጸም ንዋያተ ቅድሳት ተገዝተው ተለክተው እንደዚህ ተሰፍቶላቸው በእኛ የሆኑ ነገሮች አጊጠው በማስቆጣት የቀረቡት ምን እንደምንል በመገመትም ጭምር ነው። ስለዚህ እኛ ለዚህ ከተመቸን አደጋ ነው። ለምሳሌ ናና ኢየሱስ የሚል አንድ ጭፈራ ተለቋል። ይሄ ነገር አይ የኦርቶዶክሳውያን ነው ብለን react የምናደርግ ሰዎች ሁለት ጥፋት ነው የሚሆነው። ቅንነታችሁ እንደተጠበቀ ሆኖ የመጀመሪያው ማስረሳት ነው። ይህንን የጨፈረው ሰውዬ ዋናው ሰውዬ ክስ ያለበት ቤተክርስቲያንን በማንጓጠጥ በጥላቻ ንግግር የተከሰሰ ነው። ስለዚህ እሱን የማስረሳትና ተራ ብሽሽቅ ውስጥ የመክተት ነው። በሁለተኛ ደረጃ ማስታወቂያ ነው እየሰራን ያለ ነው። መቼም ይህ ዝማሬ የቤተ ክርስቲያን መሆኑን ማንም ያውቃል። ድንጋዮችም ተነስተው ይመሰክራሉ። ስለዚህ በእንደዚህ የማስረሳት ጠባይ ውስጥ አብረን ተሳታፊ ባንሆን እላለሁ። ምናልባትም በልዩነት ዛሬ ልጠይቅ የምወደው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፈቃደኛ ሆናችሁ የምታገለግሉ የሕግ ባለሙያዎችን ነው። ተቀጣሪዎቹ መቼም ጅቦች ናቸው ብዬ ነው። እናንተ ግን በቅንነት ቤተክርስቲያንን ለማገዝ የምታደርጉት ነገር እጅግ የሚወደድና የሚበረታታ ነው። ነገር ግን አንድ ተጠየቅ ሊቀርብባችሁ ነው። ምን ደረሳችሁ? ቀድሞ ክሱን ስታቀርቡት ሁላችንም በኩል ድምፅ ከናንተ ጎን ቆመናል፣ ስለ ክሱም ተናግረናል። ነገር ግን የክሱ ሂደት ምን ደረጃ ላይ ደርሶ ነው ዛሬ ይሄ ሁሉ ድንፋታና ሁካታ እየተፈጸመ ያለው? ስለዚህ ምን አሏችሁ? ይህን ነገር በደንብ ለህዝቡ ልትነግሩት ይገባል። ለተለየ ትግል ሳይሆን እንድናነባበት፣ ቤተ ክርስቲያን ላለባት ተጽዕኖ እውነተኛ ማስረጃ እንድናገኝ እንጂ በካባ ሸፋፍናችሁ አይ ይሄ ጊዜ ይለፍ ብላችሁ የምትሉት አይደለም። ስትከሱ ከነገራችሁም በላይ የሚጎዳን ነገር የለም። ምክንያቱም ህመማችን እውነተኛ መሆኑን ቀድማችሁ አረጋግጣችኋልና። ስለዚህ የህግ ባለሙያዎች እባካችሁ ወጥታችሁ ማን የመስዋዕት በግ እንደሆነ ቀድሞ በዮናታንና በነ እዩ ጩፋ እና አቡነ አብርሃም እነ መረታብ ከታሰሩ ነው እነዚህ የሚታሰሩት እንደተባላችሁት ሁሉ አሁን ማን የመስዋዕት በግ ተደርጎ ነው ክሱ ውድቅ የተደረገው ወይም ደግሞ እንዲዘነጋ የተፈለገው የሚለውን ወጥታችሁ በደንብ በውይይታዊ መንገድ ብትነግሩን እጅግ በጣም ደስተኛ እንሆናለን። ኦርቶዶክሳውያን በብሽሽቅ አናምንም። ምክንያቱም ከፍ ያለ ሀብት ያለንን የምትሰርቁንም ለዛ ስለሆነ ነው። ስለዚህ በዚህ ሁኔታ ውስጥ አናልፍም። በትክክለኛው መንገድ የሆነውን ነገር ግን መፈጸም ከሚችሉ አካላት እየሰማን ለተግባራዊ እንቅስቃሴ ተሳታፊ እንሆናለን።
ወገኖቼ፣ እግረ መንገድ የፕሮቴስታንት እምነት የተስፋፋው ወንጌል ሰብኮ አይደለም።
የፕሮቴስታንት እምነት የተስፋፋው የኢትዮጵያ ኦርቶዶክሳዊት ተዋሕዶ ቤተክርስቲያንን በመንቀፍና በመሳደብ ነው። ሐምሌ 19 ቀን የሚከበረው በዓል መልአኩ ቅዱስ ገብርኤል ቅዱስ ቂርቆስና ቅድስት ኢየሉጣን የተራዳበትን ቀን ነው የምናከብረው። ቂርቆስና ኢየሉጣ በእምነት ክርስቶስን አንክድም ብለው፣ ለጣዖት አንሰግድም ብለው፣ ከክርስቶስ ፍቅር የሚለየን ማን ነው ብለው ወገኖቼ ስለ ክርስቶስ ሲሉ፣ ስለ አምላካቸው ሲሉ፣ ስለ ቤተ ክርስቲያን ሲሉ ወደ ፈላ ውሃ ውስጥ በእምነት ገቡ። እግዚአብሔር መልአኩን ልኮ ከዚህ መከራ አዳናቸው። እነ ቅዱስ ጊዮርጊስ፣ እነ ቅድስት አርሴማ፣ እነ ቅዱስ ጴጥሮስ፣ እነ ቅዱስ ጳውሎስ ዛሬ በዓላቸውን የምናከብርላቸው ሕፃኑ ሰማዕት ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ክርስቶስን በክብር ያሳዩ ናቸው። አንዳንድ ሰዎች በዘመናችን ይህንን ሰማዕታቱ ስለ ክርስቶስ የከፈሉትን ዋጋ የሚያጣጥሉ ሰዎች አሉ። መቼስ ዓለም አንድ መንደር ናት። ዓይናችን ብዙ ይመለከታል፣ ጆራችን ብዙ ይሰማል። ሰሞኑን ሰምታችኋል አይደል? ዓለም አንድ መንደር ናት። እጃችን ላይ ባለችው ትንሽ ሞባይል አንድ ጎረምሳ ፓስተር የተናገረውን ቃል ሰምታችኋል። ይሄ ጊዮርጊስ የሚሉት ተገዘገዘ፣ ተቆረጠ፣ ተቃጠለ የሚሉት ለራሱ ነው ለአጃው ነው እያለ ይናገራል። እነዚህ የአውሬው መንገድ ጠራጊዎች ናቸው። በዚህ በራዕየ ዮሐንስ ምዕራፍ 13 ቁጥር 5 ላይ አውሬው እግዚአብሔርን ለመሳደብ አፉን ከፈተ አይደል የሚለው ቅዱስ ዮሐንስ? ስሙን ለመሳደብ፣ ማደሪያውን ለመሳደብ፣ በሰማይ የሚያድሩትን ለመሳደብ አፉን ከፈተ ነው የሚለው። በሰማይ የሚያድሩትን ለመሳደብ አፉን ከፈተ ይላል። አሁን በሰማይ የሚያድሩትን፣ በአጸደ ነፍስ ያሉትን ቅዱሳኑን፣ ጻድቃኑን፣ ሰማዕታቱን፣ የእግዚአብሔር ባለሟሎቹን ለመሳደብ አውሬው አፉን ከፈተ ይላል። ዛሬ የአውሬው መንገድ ጠራጊዎች ናቸው እንግዲህ ቅዱሳኑን የሚሳደቡት፣ ሰማዕታቱን የሚሳደቡት፣ አፋቸውን የሚያላቅቁት የአውሬው መንገድ ጠራጊዎች የሆኑ ናቸው። ከየት ተለቃቅመው እንደመጡብን፣ ማን ፈቶ እንደለቀቀብን አናውቅም። አሁን ያለንበት ዘመንማ በጣም አስቸጋሪ ዘመን ነው። በምንም አይነት ሁኔታ ወገኖቼ ቅዱሳኑን በመሳደብ፣ ድንግል ማርያም ላይ አፍን በማላቀቅ፣ በሰማዕታቱ ላይ ማይገባ ነገር በመናገር ክርስቶስን ያገለገልን የሚመስለን ሰዎች ካለን ተሳስተናል። ዛሬ እንመለስ። ከፍታም ቢሆን ዝቅታም፣ ሞትም ቢሆን ሕይወት፣ ማግኘትም ቢሆን ማጣት፣ አለቆችም ይሁኑ ኃይላት ከክርስቶስ ፍቅር የሚለየን አንዳች ነገር የለም ብለው ስለ ክርስቶስ መከራ ተቀብለዋል። ስለ ክርስቶስ ዋጋ ከፍለዋል። ጥቂት ጊዜ መከራ ተቀብለው አምላካቸው እግዚአብሔርን በክብር አሳይተዋል። በረከታቸው ከሁላችንም ጋር ይሁን።
ዮዲት ካለፈች በኋላ 11ኛው መቶ ክፍለ ዘመን አለ፣ 12ኛው፣ 13ኛው እስከ 14ኛው መቶ ክፍለ ዘመን ያለው golden age ተብሎ የሚጠራው ወርቃማ ዘመን ነው ለቤተ ክርስቲያን። እነ ቅዱስ ላሊበላ የተነሱበት ዘመን ነው። እነ ቅዱስ ገብረ መንፈስ ቅዱስ ወደ ኢትዮጵያ የመጡበት ዘመን ነው። እነ አቡነ ዜና ማርቆስ በሐዋርያዊ ተልእኮ የሰለጠኑበት ዘመን ነው። ኋላ 13ኛው መቶ ክፍለ ዘመን ደግሞ እነ ቅዱስ ተክለ ሃይማኖት፣ እነዚህ በሰባቱ መነኮሳት ከሐይቅ እስጢፋኖስ የተነሱት እነ ቅዱስ ተክለ ሃይማኖትን ጨምሮ የነበሩ አባቶች በአራቱም ማዕዘን ሐዋርያዊ ተልእኮ በማሳለጥ የዮዲትን ስብራት በአገልግሎትና በሐዋርያዊ ተልእኮ መልሶ በመገንባት ቤተክርስቲያንን ጠግነው ማለፍ ችለዋል። ከዛ በኋላ ግን ምን ገጠማት ቤተክርስቲያንን? 15ኛው 14ኛው መቶ ክፍለ ዘመን ደግሞ እነዚህ ያስተካከሏትን ቤተክርስቲያን በቅዱሳት መጻሕፍት ሀብት ደግሞ እንድታድግ የእነ ዘርዓ ያዕቆብ ዘመን ይመጣል። ብዙ መጻሕፍት መጻፍ የቻሉበት፣ ከስብከት ተሻግራ ቤተክርስቲያን በቅዱሳት መጻሕፍትን በመጻፍም ጭምር የዕቅበተ እምነት ስራዎችን በመስራት ቤተክርስቲያን መልሳ ኃይል ጉልበት እንዲኖራት ተሰራ። ከዚያ ግን ግራኝ መጣ። ግራኝ 15ኛው መቶ ክፍለ ዘመን መጣ። የግራኝ ጥፋት ከባድ ነው እንደሚታወቀው። የግራኝን ጥፋት በቀላሉ መቋቋም አልተቻለም። ከዛ ግራኝ አህዛባዊ አስተሳሰብ ይዞ ቤተክርስቲያንን ለማጥፋት በኃይል በሰይፍ ሲመጣ ፖርቹጊዞቹ ፖርቹጋሎቹ ኢትዮጵያን እንርዳ ብለው መጡ። ግራኝን ወግተው ለማገዝ መጡ። መልካም ነበረ። ግራኝ ከተሸነፈ በኋላ ግን ፖርቹጋሎቹ ደግሞ ምን አመጡ? አይ ካቶሊካዊ እሳቤ መቀበል አለባት፣ አግዘናል፣ ለውለታችን ምላሽ የሚሆነው የቤተ መንግስቱ ሃይማኖት የካቶሊክ እምነት ሲሆን ነው የሚል ሀሳብ ይዘው መጡ። እዚህ ኢትዮጵያውያን የሆኑ ባንዳዎችን መለመሉና ይሄን ትምህርት ከንጉሱ ጀምሮ እስከ አጼ ፋሲል ድረስ ሄደው አሳምነው አሳምነው የካቶሊክ ሃይማኖት በአደባባይ ብሔራዊ ሃይማኖት እንድትሆን አደረጉ።
ይሄ ሁለት ፈተና ገጠማት ማለት ነው። የግራኝን ሳትፈታ ካቶሊካዊ እሳቤ መጣ። እነዚህ ሁለት እሳቤዎች እንደመጡ ደግሞ ምን ገጠማት ሀገራችን? ዘመነ መሳፍንት መጣ። እቺ አንድ የነበረች ሀገር ኢትዮጵያ በጎበዝ አለቃ በየቦታው ስለዚህ ክርስትናውን እንደ ባህል ብቻ ይዘው ያለ ሊቃውንት ያለ ትምህርት የሚሄዱ ብዙ ምዕመናን ደቡብ አካባቢ ብትሄዱ የዛ ዘመን ፍሬ ውጤት ነው። ይሄ መጣ። ስለዚህ ሁለቱም ችግሮች ትልቅ ዳገት የሆኑ ችግሮች እንደያዘች አገር ተከፈለች። ሊቃውንቱ ደግሞ በሰሜናዊው አካባቢ ብቻ የተሰበሰቡ ናቸው፣ ማዕከለ መንግስቱ መቀመጫ ስለሆነ። ስለዚህ ቤተ ክርስቲያን አሁን ችግሮቿ ውጥንቅጥ ያሉ ሆኑ እና ሊቃውንቱ እዚያው ሰሜን አካባቢ ያለውን ችግር ብቻ በመፍታት ዘመነ መሳፍንት መጥቷል። ሌላ ሀገር መሻገር የማይቻልበት ሁኔታ መጥቶ እዚያ ሲፈቱ አሁን ሰሜኑ አካባቢ ክርስትናውን ባህሉ ሳይጠፋ የምንመለከተው ስለተሰራበት ነው። ከዚያ በኋላ ግን ዘመነ መሳፍንት አልፎ ኢትዮጵያ ወደ አንድነት ስትመጣ ይሄ ተከፍሎ የነበረው ማህበረሰብ ቅይጥ ባህል፣ ባዕዳዊ ሀሳቦች ሁሉ ጭምር ይዞ ክርስትናውን ተቀላቀለው። እኛ እስከ ቅርብ ዘመን እኮ አዲስ አበባ እንደምታውቁት እኔ ልጅ ሆኜ ትዝ ይለኛል፣ እናቶቻችን በዚህ በኩል ግንቦት ልደታን በዓል ያከብራሉ፣ በዚህ በኩል ደግሞ ዶሮ ምናምን መርጠው ያርዳሉ። አይደለም? ቅይጥ ሀሳብ መጣ። ቤተክርስቲያን በትዕግስት በቀስ ብላ በማስተማር ይሄንን ከከተማው አካባቢ እንዲርቅ እንዲጠፋ አድርገዋለች። ትውፊታችንን ጠብቀን ያንን ማራቅ እንዲቻል። አሁን እነዚህ ችግሮች መጡ፣ ተጠራቀሙና ኢትዮጵያ ወደ አንድነት ስትመጣ ይሄ ችግሯ ውስብስብ የሆነባት ቤተክርስቲያን ምንም አማራጭ ስላልነበረ ነገስታቱን ተጠጋች። ይኸው ዛሬ የምትከሰስበት ማለት ነው። ለፖለቲከኛ ሁሉ አፍ መፍቻ የሆነችበት ችግር ይሄ። ስለዚህ ነገስታቱ ክርስቲያኖች ስለሆኑ ሲሶ መሬት እየሰጧት ምናምን በዚያ ካህናቶቹን እያስተዳደረች ምዕመናንን የተሰበሰበ ቤተክርስቲያን የመጣ ህዝብ ብቻ በማስተማር ባህል ላይ ተመስርታ ሐዋርያዊ ተልእኮ እንደ ልቧ እንዳይወጣ ሆኖ በዚህ ላይ ያልተማረ ካህን ምናምን ከግራኝ ወረራ በኋላ መቅደስ እንዳይዘጋ በሚል ትምህርት የሌላቸው ካህናት ሁሉ ወደ ቤተክርስቲያን እንዲመጡ እንዲሾሙ ተደረገ። እነዚህ ሁሉ መከራዎች ተጠራቅመውባት የንጉሱ ዘመን አበቃ። ደርግ መጣ ማለት ነው። ደርግ ደግሞ እንደምታውቁት የኮሚኒዝም ርዕዮተ ዓለም ይዞ ነው የመጣው፣ ሶሻሊዝም እና እግዚአብሔር የለም ነው የሚለው። ማርክስ ሌኒንና ኤንግልስ የኛ ስላሴ ናቸው ብሎ ነው የሚያስበው። ይሄንን አስተሳሰብ ይዞ ሲመጣ ቤተክርስቲያን ሌላ ችግር ደግሞ መጣባት። የተጠራቀሙ ጓዞች አያችሁ፣ ጓዙ እየተጠራቀመባት እየተጠራቀመባት፣ ደርግ ደግሞ 17ቱ ዓመት የዝምታ ዘመን ነበር። ምንም ወጥቶ ለማስተማር ለማገልገል በጣም ከባድ የሆነበት ዘመን ነው። እንደምታውቁት አንዱ ማህበረ ቅዱሳን እኮ የዚህ ዘመን ፍሬ ነው እንደምታውቁት። ምክንያቱም የተማረ ማህበረሰብ እንዴት ክርስቲያን ይሆናል? ይሄ እግዚአብሔርን መከተል የድንቁርና ውጤት ነው ብሎ ያስብ ስለነበር ሶሻሊዝም ከትምህርት ቤት የወጡ ናቸው ዛሬ ማህበረ ቅዱሳን ብለን የምንመለከተው ማህበር የምናየው ክርስትናው ለመታደግ ማለት ነው። ስለዚህ ደርግ ደግሞ አለፈና ኢህአዴግ መጣ። ኢህአዴግ ደግሞ ምን አለ? አይ ታሪካዊ ሃይማኖት የሚባል የለም፣ ትልቅ የሚባል የለም፣ ተወዳድረህ አሸንፍ። ዌልቸር ላይ የነበረችው ቤተክርስቲያን ይሄ ሲታሹ የኖሩት ሌላው አስተሳሰብ ጉልበት ኃይል አግኝቶ ቤተክርስቲያን ደግሞ ሌላ ፈተና መጣበት። ስለዚህ የፕሮቴስታንቱ ዓለም እንደ ልቡ መፈንጨት ጀመረ፣ ወደ ውጭ ወጥቶ እስልምናው እንደ ልቡ የራሱን ማስተማር ብቻ ሳይሆን ክርስትናውን የሚነካ ሁሉም ደግሞ ተረባርቦ ኦርቶዶክሳዊነትን ማጥቃት ላይ ተመሰረተ። ይሄ ሁሉ ድምር ውጤት ነው አሁን ያለንበት ፈተና መሰረቱ ባጭሩ። አሁን ምንድነው ፈተናችን? አንደኛ የፖለቲካ ሰርጎ ገብነት ፖለቲካ። አሁን ብዙ ሰው ግን ፖለቲካ ሲባል ዝም ብሎ የሚያየው የቤተ መንግስቱን ፖለቲካ ብቻ ነው። እሱ ብቻ አይደለም የቤተክርስቲያን አደጋ አይደለም። እሱ ብቻ አይደለም። ውጪም ያለው ሌላ ተቃዋሚ ፖለቲከኛ የቤተ ክርስቲያን አደጋ ነው። እንደውም እያስፈረጃት ነው። አሁን እኮ አይታችኋል። ቤተክርስቲያን የገሌ ናት፣ የገሌ ብሔር ናት እያሉ ሌሎቹ መናገር እንዲችሉ ብዙ እድሎች የሚሰጡ እኮ ሀሳቦች እየፈለቁ ነው። ከነዚህ ሁሉ መታደግ ነው የሚጠበቅብን ቤተክርስቲያን። ትልቅ አደጋ ነው። አንዱ ይሄ ነው። ፖለቲካው የት ድረስ ሄደ? ጳጳሳቶቻችንን ሳይቀር መከፋፈል ድረስ ሄደ። የማያፍሩ ዝም ብለው አስኬማው ምናምን አድርገው ተቀምጠው የሆነ የፖለቲካ ርዕዮተ ዓለም የሚያቀነቅኑ መመልከት ጀመር። አያችሁ፣ አሁን እኛ እንደ ዱብዳ መሰለን እንጂ ይሄ የኖረና ያለ ነው። ቅዱስ ዮሐንስ አፈወርቅ ምን ይላል? ሁለት አይነት ጳጳሳት አሉ ይላል። አንደኛው አጥቢያዬ ዓለሜ ነው የሚል ጳጳስ ይላል። ሁለተኛው አጥቢያዬ ነው ደብሬ የሚል ጳጳስ ጎጠኛ ነው። ሁለተኛው ደግሞ universe ኡ የኔ አጥቢያ ነው የሚል ሐዋርያዊነትን ያመነ የተቀበለ።
እነዚህ ሁለት ጠባያት ያሏቸው ጳጳሳት ድሮም ነበሩ፣ በዮሐንስ አፈወርቅ ዘመን ነበሩ። በእኛ ዘመን ብቻ የመጣ አይደለም፣ አይደለም። አሁን እንደመጣ ማሰብ የለብንም ነው። በተለያዩ ምክንያቶች ይመጣል። ስለዚህ እነዚህ ሁለት አካላት አሉ፣ ቤተክርስቲያንን ይገባሉ። ሁለት እግዚአብሔር መንፈስ ቅዱስ ባይረዳት እንደምታውቁት ባለፈውም ጊዜ ጥር የነበረው እንትን አደጋ ቀላል አልነበረም። ቤተክርስቲያንን ለመክፈል በጣም ትልቅ መንገድ ነበር የተሄደው። መቼም የእግዚአብሔር መንፈስ ቅዱስ እጅ ስላልተለያት ቤተክርስቲያን እንጂ የእኛም ጥባት እና ጉብዝና አይደለም ቤተክርስቲያን የታደጋት አይደለም። የፌስቡኩ ዘመቻም አይደለም። በዚህም መንገድ ስለማናሸንፍ ማለት አይደለም። ግን እነዚህ ያሉ አንዱ ይሄ ነው፣ አንዱ ፖለቲካው ነው። ፖለቲካው እንዲህ ባለ መንገድ እዚህ ጥግ ድረስ
ከቤተ ክርስቲያን ህብረት መለየት እና ሁሉን ነገር በስልክ ለመጨረስ መሞከር በጣም አደገኛ ነገር ነው። Churchless Christianity በጣም በጣም አንዳንድ ሰው እግዚአብሔር በሁሉ ቦታ አለ አይደል ወይ? ስለዚህ የግድ ቤቱ መሄድ አለብኝ ወይ ይህንን ለማድረግ የትስ ሆኜ ብጠራው አይሰማኝም ወይ? ምክንያት ካልከለከለን በቀር ወደ እግዚአብሔር መሄዳችን ራሱ ትርጉም አለው። ወደ አንተ ገሰግሳለሁ እንዳለ ነቢየ እግዚአብሔር ዳዊት ማለት ነው። እሱን ብለን መራመዳችንን አየር አሁን በሁሉም ቦታ ነው ያለው። ግን ሰዎች ጎማ ሲተነፍስ ጎሚስታ ይሄዳሉ። አየር በሁሉም ቦታ አለ፣ ምን ችግር አለው? ጎማው እንትን ማለት የለበትም አይሉም። ሄደው ማስሞላት ያለባቸው ነገር አለ። ከቤተ ክርስቲያን ብቻ የሚገኝ ጸጋ አለ። በነገራችን ላይ አባቶቻችን እንደሚያስተምሩን ጸጋ መንፈስ ቅዱስ ራሱ ቤተ ክርስቲያንን ደጅ በመጽናት ይጨምራል። አስቀድሞ በመጽሐፈ ምሳሌ ላይ ራሱ እግዚአብሔር የተናገረው ቃል አለ በሰሎሞን አድሮ ዕለት ዕለት በቤቴ መግቢያ የሚተጋ የደጄንም መድረክ የሚጠብቅ እኔን ያገኘ በረከትን ያገኛል ይላል። እግዚአብሔር ቤት መመላለስ ራሱ ብቻውን ትልቅ ጌታ ምኩራብ ለምን ወደ ምኩራብ ይሄዳል? የምኩራቡ ጌታ እሱ አይደል እንዴ? እሱን ማግኘት እንጂ እሱ ምን የሚያገኘው ነገር አለ? ግን ለምንድን ነው ወደ ምኩራብ የተመላለሰው? እግሮቹን ስናመሰግን እኮ መልካ ኢየሱስ ላይ ወደ ምኩራብ ለተመላለሱ እግሮችን ነው። ለምንድን ነው የሚመላለሱ? ምን በረከት ይጨምርለታል? ቤቴ የጸሎት ቤት ትባላለች ለምን አለ? ቤቴ የጸሎት ቤት ትባላለች ብሏል። ስለዚህ ጸሎት ቤቴ ውስጥ እንድታደርጉ ፈልጋለሁ እያለ ነው ማለት ነው። ስለዚህ ወደ ቤተክርስቲያን እንድንገሰግስ ይፈልጋል። በነገራችን ላይ አባቶቻችን እንደሚያስተምሩን በየ40 ቀኑ ጸጋ መንፈስ ቅዱስ ቤተክርስቲያንን ደጅ ለሚጠኑ ሰዎች ይጨመራል። አንድ ሰው በትጋት እንደው ይህንን ቪዲዮ የምትመለከቱ ሰዎች ሕመም ካልከለከላችሁ በቀር በቀን ውስጥ ቤተክርስቲያን ቅጽር ግቢ ገብታችሁ አንድ አቡነ ዘበሰማያት ሳትደግሙ ቀኑ ማለፍ የለበትም፣ ችግር ከሌለ በስተቀር የሚከለክል ነገር በምንም ምክንያት መቼስ ቤተክርስቲያን ባጠገባችን እስካለች ድረስ ሄደን ቤተ እግዚአብሔር ቆመን ጸሎት ማድረስ፣ አጭር ጸሎት ማድረስ የግድ ነው። ቢያንስ በቀን አንዴ ሰው ቤተክርስቲያን ሳይገባ መዋል የለበትም። ምክንያቱም ጸጋ መንፈስ ቅዱስ አይለይም እና አባቶቻችን ምን ይላሉ? ትምህርት እንኳን ባይኖር መጥቶ አቡነ ዘበሰማያት ደግሞ እንዲሄዱ ጉባኤ በማይኖርበት ቀን እዛ ቦታ ላይ ጉባኤው ላይ ተገኝቶ ጸሎት አድርጎ መሄድ ይታዘዛል። ለምንድን ነው? ቤተ ክርስቲያንን ደጅ ለሚጠና እግዚአብሔርን ደጅ ለሚጠና ሰው በየ40 ቀኑ መቼ አይታወቅም ጸጋ መንፈስ ቅዱስ ይጨመራል። አንዳንዴ በእግዚአብሔር ቤት ደጅ የሚጸኑ ሰዎች ያልነበራቸው ጸጋ ኖሯቸው እናያለን። የሆነ ሰዓት ተጨምሮላቸው እናያለን። የሆነ ነገር የማይችል ሰው ችሎ እናያለን። ልክ ጴጥሮስ ፈሪ እንደነበር ደፋር እንዳረገው መንፈስ ቅዱስ በሶስት ሰዎች ፊት መመስከር እንዳቃተው በ3000 ሰው ፊት መመስከር እንዲችል አድርጎታል። ጥባት ተጨመረለት፣ ጽናት ተጨመረ፣ ንጽህና ሊጨመርልን ይችላል፣ እውቀት ሊጨመርልን ይችላል፣ ትጋት ሊጨመርልን ይችላል። ጸጋ መንፈስ ቅዱስ መቼ እንደሚታደል አይታወቅም። ስለዚህ በዚህ ምክንያት ነው አንዱ ቤቱን ደጅ የምንጠናው ማለት ነው። ቆይቼ እግዚአብሔርን ደጅ ጠናሁት እሱም ዘንበል አለልኝ እንዳለ ማለት ነው። ስለዚህ ደጅ ጥናት ያስፈልጋል። ከእግዚአብሔር ቤት መራቅ አይገባም። ቤተ ክርስቲያን አልባ ክርስትና እንዳንለማመድ መጠንቀቅ አለብን። አንዳንዴ በስልካችን ስብከት ሰምተን መዝሙሩንም ሰምተን አንዳንዴም ቅዳሴውንም ሰምተን ሁሉ ነገር አለቀ ወደ ማለት እንዳንመጣ ይፈለጋል። በነገራችን ላይ አንድን ትምህርት ተመሳሳይ ትምህርት ስብከት ወይም አንድን ማንኛውንም እውቀት ለእውቀትም ለሕይወት የምንሰማውን ነገር ቤተ ክርስቲያን ውስጥ ሆኖ ስትሰማውና በቪዲዮ ወይም በ any media ስትሰማው እኩል አይደለም። ለምን? በቤተ ክርስቲያን የተገባ ቃል ኪዳን ስላለ ቃሉን ከሰሚዎቹ ጋር መንፈስ ቅዱስ ያዋህደዋል። እና እግዚአብሔር ቤት ተገኝቶ መማር፣ በአካል ተገኝቶ መማር፣ በአካል ተገኝቶ መጸለይ፣ መንፈሳዊ አገልግሎትን ማድረግ ምንም መተኪያ የሌለው ነገር ነው። ጥንቃቄ ማድረግ ይገባል። ከቤተክርስቲያን በቀጥታ የምናገኘውን ነገር እንዳያሳጣን። የእኛ ቤተክርስቲያን ደግሞ sacramental church ነች። ምስጢራተ ቤተክርስቲያን ሁሉም የሚፈጸሙት ቤተክርስቲያን ግቢ ውስጥ ብቻ ነው።
ብታጠምቅህ ቤተክርስቲያን ውስጥ ነው። ብትቆርብ፣ ክህነት ቢሰጥህ፣ ሁሉም በቤተክርስቲያን ውስጥ የሚፈጸም ምስጢር። ስለዚህ sacramental church ስለሆነች የግድ መተን በአካል ነው መገኘትና ነገሩን መቅመስ፣ ማየት፣ መዳሰስ ያለብን። ያየነውን የዳሰስነውን እንዳለ ቅዱስ ዮሐንስ በዛ መልኩ መታየት አለበት።
የተወዳችሁ ውድ ቤተሰቦቻችን ኦርቶዶክሳውያን፣ የዛሬ መረጃዎቻችን ይህን ይመስላሉ። መረጃው ለመላው ዓለም እንዲዳረስ like ና share በማድረግ ትብብር አጋርነታችን ማሳየታችሁ እንዳይዘነጋ እያለን ተሰነባበትን። ሰናይ ቆይታ ይሁንላችሁ።